እግዚአብሔር የሚወደው ነገር በምድር ላይ አንድ ነገር አለ። የሚወደው የሕግ አይነት ነው። እሱ ምን ይባላል መሰላችሁ? ፍቅር ይባላል። አናውቀውም እንዴ አላችሁ እንዴ? አላላችሁም። ፍቅር ነው የሚባለው እሱ። እግዚአብሔር የሚወደው የመጀመሪያው ሕግና የመጨረሻው ሕግ ነው ይሄ ፍቅር የሚባለው። ምክንያቱም እነዚህ ፍቅሮችም ሁለት ናቸው አይደል? እግዚአብሔርን መውደድና ሰውን መውደድ። ሰው ስንት እጅ አለው? አቤት፣ ስንት ስንት ጣት አለው? አምስት አምስት። በጣም ጥሩ ነው። አሁን ቀኝ እጄ ቢቆረጥ እዚህ ላይ ስንት ጣት ይኖረኛል? አምስት አለ የለም። እሺ፣ ግራ እጄ ቢቆረጥ እዚህ ላይ ስንት ጣት ይቀረኛል? ታዲያ ስንት ከዚያ በኋላ ሁሉም ሲቆረጡ ስንት ይቀረኛል? ቆራጣ አይደለም የሚቀረኝ ማለት ነው። ቆራጣ ነው የሚቀረኝ፣ ቆራጣ እጅ ማለት ነው። እና እነዚህ ምንድን ናቸው? ሰውን መውደድና እግዚአብሔርን መውደድ ናቸው። እነዚህ ሁለት ክንዶች ማለት ነው። አንጠልጥለው የሚይዙት አምስት አምስቱን ሕግ ነው ማለት ነው። እነዚህ አምስቱ ራሳቸውን አግብተው ቆጥረው አምስቱን ሕግና አምስቱን ሕግ አስሩን ትእዛዛት አንዱን ፍቅረ እግዚአብሔር ይካፈልና አንዱን ፍቅረ እግዚአብሔር እንደ ሁለት እጅ አንጠልጥለው ይይዙታል። ወበእላ ክልኤቲ ትእዛዛት ተሰቅላ ኦሪት ወነቢያት እንዳለ ጌታ በሁለቱ እግዚአብሔርን በፍጹም ልብ በፍጹም ልቡና በፍጹም ሕሊና ውደድ የሚለውና ባልንጀራን እንደ ራስህ ውደድ በሚለው በሁለቱ ኦሪትና ነቢያት ተሰቅለው ተንጠልጥለው ጸንተው ይኖራሉ ይላል። አንድን ሰው ሰውን መውደድን ስታስቆሙት ምን ይቀራል? አምስቱ ይረግፋሉ ማለት ነው። አምስት ሕግ ያጣል። ሰውን ጓደኛውን ስለማይወደው ምን ያደርጋል? ይሰርቀዋል። ጓደኛውን ስለማይወደው ምን ያደርጋል? ሚስቱን ይቀማዋል። የባልንጀራውን ገንዘብ ይመኛል። ስለዚህ የባልንጀራን ቤት አትመኝ፣ አትስረቅ፣ እንደዚህ የሚለው ነገሮች በሙሉ በምን ይሻራሉ? በአንዱ ሰው ከወደድነው አንሰርቀውም፣ ከወደድነው አንመኝበትም፣ ከወደድነው አንቀማውም፣ ከነወደድነው አናመነዝርበትም። ስለዚህ በአንዱ ሕግ ሁሉ ይጎዳል፣ በአንዱ ሕግ ሁሉ ይጠበቃል። ከዛ ሰንበትን አክብር፣ ከኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ። እነዚህ ደግሞ በአንዱ ክንድ ነው የሚንጠለጠሉት። እግዚአብሔርን መውደድ በሚባል እግዚአብሔርን መውደድ የሚባለው ክንዳችን ሲቆረጥ ሰንበትን እንሽራለን፣ በሐሰት እንምላለን፣ የእግዚአብሔርን ስም በከንቱ እንጠራለን፣ የማይረቡ ስራዎችን ሁሉ እንሰራለን። ያ የሚሰራበት ምክንያት እግዚአብሔርን መውደድ ሲጎለን ነው። እነዚህ ሁለቱ ከተጠበቁ የሰው ልጅ መልካም ሰውነትን ይዞ መኖር ይችላል። ክርስትና ቀላል ሕግ ነው የሚባለው ለዚህ ነው። ማለት ምን ማለት ነው? ቀላል ሕግ ነው ማለት የከበደ አይደለም። እግዚአብሔርን ውደድ። እግዚአብሔርን ስትወድ ጸሎት ይቀላል፣ ስግደት ይቀላል፣ ምጽዋት ይቀላል፣ ቆሞ ማስቀደስ ይቀላል፣ ሌሊት መነሳት ይቀላል። ለምን? እግዚአብሔርን ትወደዋለህ። ለሚወዱት ነገር የሚከፈል ዋጋ ሁሉ ቀላል ስለሆነ ማለት ነው። ለእግዚአብሔር ያለን ሙቀት ሲቀንስ ደግሞ ሌሎቹ ሁሉም ነገር ከባድ ይሆናል። እና እግዚአብሔርን መውደድ እና ሰውን ክርስትና ቀላል ግን አሁን አያችሁ፣ ለምሳሌ እስቲ እግዚአብሔርን ለመውደድ ምን ቀመር ማጥናት ያስፈልጋል? አንድ ሲባዛ በ10 ሲባዛ ሲያካፈል 100,000,000 እያልኩ ዳውራ አይደል? እንደዚህ አለው ቀመር። እስቲ እግዚአብሔርን ለመውደድ ቀመር አምጡ። ምን ቀመር አለው? አቡሻር መማር ያስፈልጋል። አሁን እግዚአብሔርን ለመውደድ ምድር እግዚአብሔርን ለመውደድ ምድር የሚጠበቅ ምንም እግዚአብሔርን ለመውደድ